3 call arrivals, 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190.
አፍና ጥበብ እሰጣችኋለሁ ይላል። ወደ ሸንጎ በጎተቷችሁ ጊዜ፣ ወደ ነገስታት በወሰዳችሁ ጊዜ እንዳትፈሩ፣ ምን እናገራለን ብላችሁ እንዳትጨነቁ። ለምን መሰላችኋል? እኔ አፍ ሆናችኋለሁ። ማንም ሊቋቋመው የማይችለውን አፍ እሰጣችኋለሁ አለ። ጥበብ ነው እኔ ጋር አለ አላቸው። ኢየሱስ ይባረክ። ኑሮህን አስተካክል።
Turn left heading 320. 653, turn
አንድ ነገር አስብ ነበር እየዘመርን፣ አልፈራም ነገ ምን ይሆን ብዬ ብለን ስንል ይሄ ቀልድ ነው። በሌሎች ሰዎች ስለ ነገ፣ ነገን በ confidence እኖራለሁ ማለት በማንም ቀልድ ነው። ለምን ነገ አይታወቅም። ነገ ምን ስለ ነገ ምን ታውቃለህ? ገባችሁ? ግን እኛ አሁን አልፈራም ነገ ምን ይሆን ብዬ እኖራለሁ አልና በአንተ ተማምኛለሁ። የውላችሁ ክርስትናን በ confidence የሞላው ወይም እግዚአብሔርን መከተላችን በሙሉ ልብ እንዲሆን ያደረገው ትልቅ ሚስጥር የተከተልነው ጌታ አንዳንድ ጊዜ የሚሸነፍ አለመሆኑ ነው። እስኪ አሜን በሉ። ሁል ጊዜ አሸናፊ መሆኑ። ሃሌሉያ። ያንቺ ጌታ ስሙ ኤልሻዳይ ይባላል። ኤልሻዳይ ማለት ሁሉን የሚችል ማለት። ባለፈው ሮብ ስነግራችሁ እንደነበረ ይሄኛውን ችሎ ይሄኛውን አያቅተው፣ በጥቅሉ ነው የተነገረልን። ሁሉን የሚችል። ያንቺ ችግር፣ ያንቺ እንቆቅልሽ በዘሬ ውስጥ አልፏል፣ ትውልዴን በጥብጧል፣ ቤተሰቦቼን ምናምን የምትይ ሁሉ በሱ ፊት ተራና ትንሽ ነው። ትልልቁን እንኳን የሚያሸንፍ ጌታ። ስለዚህ ደስ ይበላችሁ። አንድ ጥያቄ እስቲ ልጠይቃችሁ። እንደዘመርነው ስንቶች ግን ነን? አይደለ? ከዚህ በፊት ብላችሁ ነገር አለ አይደል? አንድ የኔ ጓደኛ አለ፣ ዝማሬ ሲዘመር ዝም ብሎ አይዘምርም። አንዳንድ ዝማሬ ለምስለው አይ አንዳንዱን እኔ አልኖርኩትም ይለኛል። ለምሳሌ ቁጭ ብዬ አድራለሁ ሌሊቱን ምናምን የሚል ዝማሬ አይዘምርም። ለምስለው እንዴ ስተኛ ነው የማድረው፣ ቁጭ ብዬ አላደርኩም፣ ቁጭ ብዬ አነጋለሁ ምናምን አልልም። ገባ? አንዳንዱን እንዳው ዝም ብለህ ሞቅ ስላለ አሁን ይኸው እርዳኝ አንድ ነገር ነው። ገባ? ቁጭ ብዬ አድራለሁ ግን already ሪፖርት ነው እያደረክ ያለው፣ ችያለሁ ነው። ግን I don't think አይደለም። ያው ብዙ ጊዜ እንደምለው ወይ ታመህ ምናምን ካልሆነ ቁጭ ብለህ አታድርም። ያው ገባ? ችግር ገጥሞ ካልሆነ አይሆን። እና አሁንም ይሄን ዝማሬ እየዘመርን እንደዛ አልኩኝ። ግን ነን እስኪ በ confidence እውነትም ክንዱ ላይ ተኝተን ነው አልኩ እንድንሆን ግን እግዚአብሔር
አሜን።
አየህ መጽሐፍ ቅዱስ ምንድን ነው የሚለው? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል ሲል በቃ ይሄንን ጥላ ማሰብ ትችላለህ። ያው እኛ ጃንጥላ የምንለው ነገር አለ አይደል? እሱን አስብ። እሱን እኮ የምታደርገው ሐሩር ፀሐይ ጭንቅላት ይበሳል የሚባለው እንዲቆጣጠርልህ ነው። በረዶ የቀላቀለ ዝናብ ይከለክልልሃል አይደል? አንተ ግን እነግርሃለሁ በመንፈሳዊ ዓለም ጥላው ስር ስለገባ ጠላት የሚያመጣው ውሽንፍር፣ አጋንንቶች የሚልኩት የትኛውም ነገር አያገኝህም።
አሜን።
ተከልልሃል ማለት ነው። ኢየሱስ ይባላል። ስለዚህ በልዑሉ ላይ መደገፍ አለ። የልዑል አምላክ ክንዶች ካንተ በታች እንደሆኑ ማመን አለ። ለአንተ ሲል አይደለም ታማኝ የሆነው፣ እዛ ታማኝነት ውስጥ መግባት። ለአንተ ሲል አይደለም ብርቱ የሆነው፣ እዛ ብርታት ውስጥ መግባት።
አሜን አሜን።
ለአንተ ሲል አይደለም ሁሉን ቻይ የሆነው፣ እዛ ቻይነት ውስጥ መግባት። በቃ እግዚአብሔር የጠራህ እኮ እንድታግዘው አይደለም፣ እንድትረዳው እኮ አይደለም፣ እንድታምነው።
አሜን።
ሃሌሉያ። እንደሚችል ይችላል።
ሃሌሉያ።
እና ታዲያ በእኔ ህይወት ይሄስ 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 ለምን አልሆነም ካልክ ስላልተፈለገ ነው። ለአንተ ህይወት ለአንቺ ህይወት አስፈላጊ ነው ተብሎ ስላልታመነበት ነው። ከእናንተ መካከል ወላጆቻችሁ ወይም ልጆች ያላችሁ ልጆቻችሁ የጠየቋችሁ ሁሉ የምትሰጡ ስንቶች ናቸው? አትሰጡም። ወይም ወላጆች አይሰጡም። ለምን?
በልጆቹ ያለው እውቀት ሁሉ ትክክል አይደለም። ከነሱ ይልቅ የወላጆቹ አስተሳሰብ ይበልጣል። ትምህርት ቤት አልሄድም ሲል ልጅ በግድ ተጎትቶ ትምህርት ቤት ለምን የሚወሰደው? ትምህርት ቤት አልሄድም ካለ ለምን መብቱ አይጠበቅለትም? አይደለም ትምህርት ቤት አለመሄድ እሱ ለዛሬ ነው ያወቀው እንጂ አለመሄድ የዘላለሙን ነገር በምድር ላይ ያለው ኑሮ እንደሚያበላሽ ወላጅ ያውቃል። ለዚህ ነው ጎትቶ የሚወስደው። ጌታ ይባረክ። ተደላለን የምንኖር እንድንሆን እግዚአብሔር ይርዳን።
አሜን።
አንድ ጊዜ አስታውሳለሁኝ፣ አዲስ አበባ አንድ ፎቅ ቤት ውስጥ ከጓደኞቼ ጋር ሻይ ቡና እንጠጣለን እና ውስጥ ስለነበር የገባ ነው። ደጅ ምን እየተካሄደ እንደሆነ ምንም አይታወቅም። ያው ውስጥ ነው የገባ ነው፣ ፎቅ ነው። እና በኋላ አንዱ እየሮጠ መጣ። በስብሷል። ምንድን ነው እንዲህ ደጅ የሚዘንበውን ዝናብ እንዴት በረዶ ቀላቅሎ እንደሚመጣ አላያችሁ አለ። የት አለ። እንዲህ የት ይኸው አታዩኝም እንዴ ርሼ ሲል እኛ አንድ ነገር ድምፅ አልሰማን በረዶ እና ከዛ እንዲህ አልኩኝ፣ በጌታ መሆኔም እንደዚሁ ነው አልኩኝ።
ሃሌሉያ።
ሃሌሉያ። በውጭ ያለ ያ የመከራው ዶፍና ስንት ግራ የሚያጋባ ነገር ሲያገኘው እኔ ያልሰማሁት ያላወቅኩት ለካ በመርከብ ውስጥ ሆኜ ነው አልኩ።
አሜን።
ኢየሱስ ይባረክ። እና ከለላ አለ። በቃ የአማኝ እኮ ልበ ሙሉነት የራሱ ችሎታ ከማበልጠን ነው የተከተልነው ጌታ ነው። ኢየሱስ ይባረክ።
አሜን።
እሺ፣ ወደ ዛሬው ነገራችን እንመለሳለን። የሐዋርያት ሥራ ምዕራፍ 6 ነው እያየን ያለ ነው። ባለፈው ሳምንት ከቁጥር 1 እስከ 6 ያለውን አይተናል። ዛሬ ከቁጥር 7 ጀምሮ ያለውን እናያለን። ምዕራፍ 6 ከ7 እስከ 15 ላነብ። የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክትን የሚያደርግ ነበር። የነፃ አውጪዎች ከተባለው ምኩራብም ከቀሬናና ከእስክንድሪያም ሰዎች ከኪልቅያና ከእስያም ከነበሩት አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም ይላል። እስከዚህ ድረስ ያለውን በመጀመሪያ እንነጋገር። ባለፈው ሳምንት እንዳየን በቤተ ክርስቲያን መካከል ትንሽ ችግር ተፈጠረ። ያልተጠበቀ የውስጥ ችግር፣ የመጀመሪያው የውስጥ ችግር ነው ማለት ይቻላል ብለናል። ያለው ምዕመን ሊከፋፍል የተነሳ መበለቶቻችን ተበደሉብን ብለው የግሪክ አገልጋዮቹ ናቸው መጥተው ይሄን የተናገሩ እና ትንሽ አድሎ አይተናል አሉ። በቤተክርስቲያን መካከል አድሎ ከመጣ ደግሞ ክፍተት ያመጣል። ይሄ ደግሞ የእግዚአብሔር ኃይል እንዳይሰራ ሊከለክል ነው። ሐዋርያት ምንም እንኳን ቢደነግጡ ቀጥታ እንጀራው ማስተናገድ ውስጥ አልገቡም። አሁንም እንዴት handle ማድረግ እንዳለባቸው ያውቁ ነበር፣ ወይም የእግዚአብሔር መንፈስ ከነሱ ጋር ስለነበር ችግሩን ምን አረጉት? ህዝቡን ሰበሰቡና አይዟችሁ፣ ተረጋጉ፣ ይሄ ነገር deliberately የተደረገ አለ፣ ሆን ተብሎ አለ፣ ክስተቱ ነገሩ ግን ተፈጥሯል፣ አሁን እናስተካክለዋል። እስቲ ከእናንተ መካከል ሰባት ሰዎች ምረጡ፣ በህዝቡ ዘንድ ጤናማ ህይወት ያላቸው ወይም መንፈሳዊ ህይወታቸው የተመሰከረላቸው መንፈስ ቅዱስና ጸጋ ወይም ጥበብ የሞላባቸውን ሰዎች ምረጡ አሉ። ባለፈው እንዳየነው መረጡ ሰባት ሰዎች። የገረመኝ ከነኚህ መካከል ሲመርጡ እስጢፋኖስን መረጡ። አንድ ነገር ገርሞኛል። እስጢፋኖስ ወንድሜ እሳት ያለበት ነው። እሱ እንጀራ አስተናጋጅ አይደለም። ገባህ አይደለ? የሆነ ነገር የሚያቀብል አይደለም። ክብር ያለበት ነው። ግን ላሰማሩት ቦታ ቀጥ ለጥ ብሎ እሺ ብሎ ታዞ። እስቲ አሜን።
አሜን።
ሃሌሉያ። አየህ፣ ቀን ሲመጣ የምትወጣበት ጊዜና ሰዓት ሲደርስ ራሱ ንጉሱ ያወጣሃል። አንተ ግን በቤተ ክርስቲያን መሪዎቹን submit ሆነ ወደ ግራ ሲሉ ወደ ቀኝ ሲሉ መሄድ መቻል ያስፈልጋል። ለምን አንዳንድ እግዚአብሔር በዛ ውስጥ እንድታልፊ የሚፈለግበት ጊዜ አለ። እንዳልኳችሁ ይሄ ሰው ዝም ብሎ አይደለም የመረጡት፣ አይተዋል። የሆነ ክብር አይተውበታል፣ የህይወት ለውጥ አይተውበታል። እና ከሰባቱ መካከል አንዱ ይሁን ብለው መረጡ። እና ከእንግዲህ በኋላ ታሪኩ እንግዲህ እስከ ምዕራፍ 7 መጨረሻ ድረስ የሚያጠነጥነው በዚህ ሰው ዙሪያ ነው፣ እስጢፋኖስ። እና ዛሬ በሱ ዙሪያ ነው የተወሰነውን ነገር የምናየው። Next week ም በሱ ህይወት ዙሪያ ነው የምንቀጥለው።
ስለ እስጢፋኖስ ስናስብ ከስሙ ትርጉም ብንነሳ ስቴፈን ነው የሚባለው በእንግሊዝኛ፣ በዕብራይስጥ እስጢፋኖስ ነው። በነገራችን ላይ ብዙ ቃል አማርኛ የምንወስደው direct ከዕብራይስጥ ነው እና እስጢፋኖስ ነው በዕብራይስጥ። እና ይሄ ስም ትርጉሙ አክሊል ማለት ነው ወይም ዘውድ ማለት ነው። እና እውነትም እግዚአብሔር በአንድ ጊዜ እንደ ስሙ ያደረገለት ሰው ነው። ክብር በላዩ ላይ የተቀመጠ ሰው ነው። አንድ ጽሑፍ አንብቤ በእንግሊዝ ሀገር ውስጥ፣ በፖላንድ፣ በሰርቢያ እንዲሁም ደግሞ በኋላ በሃንጋሪ 10 ፕሬዚደንት ማነው ንጉሶች በዚህ ስም ተጠርተው ነበር። 10 የሚሆኑ ንጉሶች በዚህ ስም ተጠርተው ነበር። ሌሎች በጣም ብዙ ከተሾሙ ጳጳሳት መካከል ስማቸው ይሄ ነበር። እንደው ይገርማችኋል። እና በጣም በፈረንጆቹ መካከል በጣም ብዙ የሚጠራ ስም ነው። ለእኛም ያው በቀደም ወረደ እንጂ ስሙ እስካሁን እንደዛው ነበር አይደል? እስጢፋኖስ ነበር። እግዚአብሔር የተባረከ ይሁን። ምን ልነግራችሁ ነው? ስሙን እንዲያገንን በጣም ብዙ ስራ ሰርቷል። ግን በታማኝነት ጥቂት ጊዜ አገልግሎ ያለፈ ሰው ነበር። እግዚአብሔር ስሙን ባርኮለት ነበር። ስምህን እባርከዋለሁ ማለት እኮ ይሄ ነው አሉ። በቃ ያው አብርሃም ስንት ሰው ይጠራላል እንዴ? አብርሃም እየተባለ የተባረከ ስሙ ነው እኮ። ኢየሱስ ጌታ ነው።
አሜን።
እና እስጢፋኖስ ስለ ስሙ ይሄንን ካል ይበቃል። ይሄ ሰው ተመረጠ፣ ወዲያው አገልግሎቱን ጀመረ። እዛው ጋር የተሰጠውን ነገር መስራት ጀመረ። ግን ወዲያው ደግሞ በክብር ማገልገል ጀመረ። እስጢፋኖስም ይላል ቁጥር 8 ላይ ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር ይላል። እግዚአብሔር ኃይል አሳልፎበታል። በእጁ ላይ ክብር አለ። የነካው በሽተኛ ይድናል። አጋንንት ያለበት ሰው ለቆት ይሄዳል። የእግዚአብሔር ክብር በእጁ ተገለጠ። ይሄን ሰዓት ሌሎች አዋቂ ነን የሚሉ፣ እኛም እንችልበታለን የሚሉ ሰዎች መጥተው ከእሱ ጋር ክርክር እንደገጠሙ መጽሐፍ ቅዱስ ይናገራል። ስለ እስጢፋኖስ የተነገረው በዚህ ቁጥር 8 ላይ በተለይ አንድ ደስ ያለኝ ቃል ምንድን ነው? ጸጋንና ኃይልን ተሞልቶ የሚለው። አያችሁ፣ ዝም ብሎ በቴዎሎጂ እውቀት ብቻ አይደለም፣ ስለ እግዚአብሔር በማወቅ ብቻ አይደለም። በነገራችን ላይ የመንፈሳዊ ሕይወት አገልግሎት የሚደረገው በእግዚአብሔር መንፈስ ኃይል ነው፣ በሰው ጥበብ አይደለም። ጳውሎስ ይሄን ደጋግሞ ይናገራል። በኃይል፣ በእግዚአብሔር ኃይል፣ በመንፈስ ቅዱስ ኃይል ነው፣ በእግዚአብሔር ጸጋ አገልግሎት እንጂ በራስ ችሎታ አይደለም። ደፋር በመሆን አይደለም፣ ወይም ብዙ ቃል በማወቅ ብቻ አይደለም። የመንፈስ ቅዱስ ኃይል ያስፈልጋል። ልዩነት የሚያመጣው ይሄ ነው። አየህ፣ አሁን እስጢፋኖስ እየተናገረ ሌሎች የሚናገሩ ሰዎች አሉ። እሱ ግን የሚናገረው ከነፍስ ጋር ይጣበቃል። ሰውን ይፈትሻል፣ ህይወታቸውን ይነካል። እና ይህን ሰዓት ህዝብ መሰብሰብ ጀመረ። ለምን? ኃይል አለው ይሄ ሰው የሚናገረው ቃል ተራ ንግግር እንዳልሆነ አውቀዋል። ከዛ በኋላ እንግዲህ ከተለያየ ቦታ የመጡ፣ እዚህ ጋር እንደሚነግረን ከቀሬና፣ ከእስክንድሪያ፣ ከኪልቅያ፣ ከእስያ፣ ከተለያየ ሀገር የነበሩ የምኩራብ አለቆች፣ አስተማሪዎች ናቸው። አንዳለ ከበቡትና ጥያቄ መጠየቅ ጀመሩ። እሱም ይናገራል፣ እነሱም ይናገራሉ። ግን ከጥቂት ደቂቃ በኋላ ይናገርበት የነበረውን መንፈስና ኃይል ሊቋቋሙ አልቻሉም። ኢየሱስ ጌታ። የተጠቀሰው ሀገር ራሱ ወደ አምስት ነው ስድስት ሀገር ነው፣ 10 ምናምን ይሆናል። Scholars ናቸው፣ theologians ናቸው፣ ተራ ሰዎች አሉ። ግን ጸጥ አላቸው። እሱ እኮ በጣም ትልልቅ ኮሌጅ ውስጥ የተማረ ሰው አለ። ግን የእግዚአብሔር ኃይል ከሱ ጋር ነበር እና ምን ተብሎ ተነገረለት? ቁጥር 10 ላይ ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም ይላል።
አሜን።
እግዚአብሔር ይህንን መንፈስ ጨመረባቸው።
አሜን። ሃሌሉያ። አሜን።
እንደ ቀልድ ተራ ንግግር ሊያደርጉት አልቻሉም። ሲናገር የእነሱን ንግግር የሚሰብር ኃይል ነው። ለምን? የሰራዊት ጌታ እግዚአብሔር ነው በሱ የሚናገርበት። የእግዚአብሔር ኃይል ያልፍበታል። የሚናገረው የወንጌል ብርታት ነበር። አየህ፣ መጽሐፍ ቅዱስ እኮ ስለ እግዚአብሔር ቃል ሲናገር፣ አላቅም፣ በዚህ ዘመን ቢጻፍ ኖሮ ወንጌል ምን ተብሎ እንደሚጻፍ፣ በዛ ዘመን ግን የነበረውም የጦር መሳሪያ አንዱ ሰይፍ ስለነበር የጌታ ቃል አለ አይደል? የእግዚአብሔር ቃል ሕያው ነው፣ የሚሰራ፣ ሁለት አፍ ካለው ሰይፍ ይልቅ እጅግ የሰላ ነው፣ ጅማትና ቅልጥምን ነፍስና መንፈስን እስኪለይ ድረስ ይወጋል ይላል። ኃይል አለው ማለት ነው። አየህ፣ ልብን መውጋት የሚችል ቃል እንደ ተራ ቃል ሰምተው that's okay ብለህ ታልፈዋል። እንደ ተረቶች አይደለም፣ እንደ ሌሎች ንግግሮች አይደለም፣ ይወጋል።
አሜን።
ኢየሱስ ጌታ። ስጋህ ላይ ላለ ችግር፣ መንፈስህ ላይ ላለ ችግር solution አለ፣ መፍትሄ መስጠት የሚችል።
አሜን። አሜን።
እና በዚህ ኃይል ነው። ስለ ኢየሱስ እንዲህ የሚል ቃል አንብባችኋል አይደል? በኋላ እንደውም እናነሳዋለን። ደረቱን በወርቅ መታጠቂያ የታጠቀ፣ ፊቱ እንደ ፀሐይ የሚያበራ አይደል የሚለው? ፀጉሩ እንደ በረዶ ነጭ ሆነ ይልና ደስ የሚል ከአንደበቱ በሁለት ወገን የተሳለ ስለታም ሰይፍ ወጣ። እንደዛ ነው የተገለጠው። ምን ማለት ነው? ቃል ነው። ብዙዎች እንደሚስማሙት አየህ፣ ተናገረ ማለት ነው። አየህ፣ ከኃይል ጋር ስለሆነ እሱ ሲናገር እሺ ብለህ ልትሰማው አትችልም። እንደ ሞተ ሰው ሆኜ ሰማሁ ነው የሚለው። ወደቅኩ። ኃይል አለው። እና እስጢፋኖስ አሁን የሚናገረው በዚህ በጌታው ጉልበትና ኃይል ስለሆነ ሊቋቋሙት አልቻሉም። ቃል ማወቅ ከሱ በላይ ያውቃሉ። እሱ አይደለም፣ የቃሉ ባለቤት ተናገረበት። አንዳንድ ነገር እዚህ ጋር ልንገራችሁ ወደሚቀጥለው ነገር ከማለፌ በፊት። ለእግዚአብሔር የምትገዙ ሁኑ። ይሄ ሰው የእምነት ሰው ነው። ለጌታ የሚገዛ ሰው ነው። መስክረውለታል አይደል? በህይወቱ ዙሪያ ምንም ጥያቄ የለውም። ከእናንተ መካከል የተመሰከረላቸው ብሏቸው አይደል አምጥተው ያመጡት። በቃ ሰውየው የተመሰከረለት ነው። በ life እግዚአብሔርን የሚያከብር ሰው ነው። በዚህ ነገር በዚህ ነገር የሚነቀፍበት የለውም። ጌታን ይወዳል፣ ያከብራል። በትክክል ለእግዚአብሔር የምትገዛ ከሆነ እግዚአብሔር ብቻ የሚያውቀው ሰዎች ሊመሰክሩልህ እንኳን ባይችሉ የሰራዊት ጌታ እግዚአብሔር የምትገዛልህ ከሆንክ ያነሳሃል፣ ያወጣሃል።
አሜን።
ሌላ እርዳታ ሳይሰጥ አገልጋዮች ባያውቁ፣ ነገስታት ባይረዱ፣ ማን እንደሆንክ ምንም ባትታወቅ submit የምታረግ ከሆንክ፣ ለእግዚአብሔር የምትገዛ ከሆንክ አንድ ቀን ለክብር ትታጫለህ። ብዙ ጊዜ ስለ submission ወይም ይሄ መገዛት የሚባለው አንዳንድ ሰዎች በትክክል understand አያደርጉም። ይኸው ስለ መገዛት ጥቂት ልንገራችሁ። ለእግዚአብሔር ስለ መገዛት፣ ለእግዚአብሔር ስትገዙ ነገሩን ስላሳመናችሁ ብቻ አይደለም። ይሄ ነው እኮ። አንዳንዴ ምንድን ነው convince ያርገኝ አይነት አለ አይደል? ያሳምነኝ እንደዛ ብሎ ነገር የለም። ለእግዚአብሔር ስትገዛ እግዚአብሔር ደግሞ በባህሪው ምን አለ መሰለህ፣ እንደዚህ calculation አይነግርም። ቀጥሎ እንዲህ ያደርግልሃለሁ፣ ቀጥሎ እንዲህ ይሆናል፣ ብዙ ወሬ ያወራል። አርግ ነው የሚለው። Submission ማለት ደግሞ አርግ ስትባል ለማድረግ መጨከን ነው። ምንም ገባህ አልገባህ አይደለም። እግዚአብሔር ሲያዝ ለመታዘዝ ዝግጁ መሆን። አሜን በል።
አሜን።
ይሄን ስታደርግ ከጀርባው ክብር አለ። የታዘዝከው ጌታ ዝም ብሎ ሜዳ ላይ አይጥልም። አንድ ጊዜ ብዙ ጊዜ ስለ submission ወይም ስለ መገዛት ስናነሳ የማነሳው ነገር አለ። አንድ ንጉስ በአንድ ከተማ የሚኖር ሁለት ወታደሮቹን ጠርቶ አንድ ትልቅ ጉድጓድ ውሃ ሙሉ አለ። እዚህ ጋር ደግሞ ሳጠራ፣ ሳጠራ ታውቃላችሁ አይደል? ይሄ ልብስ ምናምን የሚደረግ ትልቅ ሳጠራ እዚህ ጋር አስቀመጠና ሁለት ባልዲ ነገር ሰጣቸው። ከዛ ከዚህ ከጉድጓድ ውስጥ እየቀዳችሁ እዚህ ውስጥ ሙሉ አላቸው። ገባች? ሳጠራ ነው። ሳጠራ ማለት ውሃ አይይዝም። ከዛ እሺ አሉና እሱ ሄደ። ይሄን አዟቸው ቀድተው ሲያመጡና ሲጨምሩት ሽ ብሎ ወዲያው ውሃው ፈሰሰ። ከዛ ሁለት ሄድና አንደኛው እንዴ ምንድን ነው የምጫወተው? በሳጠራ ውስጥ በምን ተአምር ነው ውሃ ሊሞላ የሚችለው? ስለዚህ እኔ አልችልም፣ አንተ ከፈለክ ተጫወት አለው አንደኛው ማለት ነው። እኔ ገብቶኝ አይደለም ግን ንጉሱ ነው ያዘዘው። ስለዚህ ጨምር ብሎኛል። መሙላት አለመሙላት የኔ ጉዳይ አለ፣ መጨመር ነው አለ። ሲጨምር ሲጨምር ጉድጓድ ውስጥ ያለው ውሃ አለቀ። ከዛ በኋላ እዛ ሲያይ አንድ የሚያብረቀርቅ ነገር አየ። አነሳና ለንጉሱ ሄዶ ንጉስ ያልከኝን ጨምሬዋለሁ፣ በእርግጥ ሳጠራው አልሞላም፣ ጉድጓድ ውስጥ ያለው ውሃ ግን አለቀ አለ። መጨረሻ ላይ ግን ይሄን የሚያብረቀርቅ ነገር አገኘ ሲለው እንቁ ነው፣ ታማኝና ታዛዥ ስለሆንክ አንተ ውሰደው። አሁን ሳጠራው አይሞላም ብለህ አትተወው፣ ጉድጓዱ ውሃ ያውቅ። ኢየሱስ ጌታ ነው። አንተ calculation ህን ያንተን ተወው። የሚያዝህ ጌታ ሁሉን የሚችል ሁሉን የሚያውቅ በእውቀት እሱ ልትገዳደረው የማትችለው አምላክ ነው። ያንተን አእምሮ የሰራ።
ሃሌሉያ። የዘፈንና የመዝሙር ልዩነት ምንድን ነው ብለው ጠየቁ። የዘፈንና የመዝሙር ልዩነት የሰራውንና የተሰራውን ማመስገን ነው። እስቲ አንድ ምሳሌ ልስጣችሁ። ይኸው ይሄ ነገር፣ ይሄ የውሃ ዕቃ ወይም bottle፣ አሁን የምታደንቁት ይሄ bottle ነው ወይስ ይሄን bottle የሰራ ፋብሪካ ነው? ማድነቅ ከፈለጋችሁ እስቲ ንገሩ። የሰራው ነው አይደል? ይሄ እንዲህ ወይ እንዴት እንዲህ ታምራለህ ምናምን ተብሎ ለዚህ ብዙ መጨፈር የለበትም። ገባ? ፋብሪካውን ነው ካደነቀ ምን አይነት ጎበዝ ጭንቅላት ነው ያላቸው እንዲያርገው አንቺን አይቼ ጌታን ማክበር ነው ያለብኝ እንጂ። ኢየሱስ ጌታ። አንተ እጅግና ውብ ድንቅ ተደርገህ የተሰራው ሳይል የሰራዊት ጌታ እግዚአብሔር ሰሪውን አመሰግነዋል። ይሄ ነው ሚስጥሩ። አየህ፣ ልዩነቱ ይሄ ነው። እግዚአብሔር ነው ሊመሰገን የሚገባው። በእኔ በጎ ነገር ተገኝቶ ቢሆን፣ በአንቺ ተገኝቶ ቢሆን የሚመሰገነው እሱ ነው። ከጀርባችን ያለው እሱ ነው። ሃሌሉያ። እና ታዛዥ ሁኑ። ታዛዥ፣ የሚታዘዝ ሰው እንዴት እድለኛ መሰላችሁ! እግዚአብሔር ለክብር ያጨዋል። በመጽሐፍ ቅዱስ ይሁን ከመጽሐፍ ቅዱስ ውጪ ለክብር የታጩ ሰዎች እግዚአብሔር ያላቸውን አላየውም አልሰማውም ብለው በቃ አእምሯቸውን ሳያወያዩ፣ ጳውሎስ እንዲህ የሚል ቃል አልሰማችሁ? ወዲያው ከስጋና ከደም ጋር አልተማከርኩም ሲል ስለማያውቅ እንዳይመስል፣ ጭንቅላቱ ኃይለኛ ጭንቅላት ስለሆነ ነው። እንደው አላማከርኩትም ማለት ካማከርኩት እሱ ቅር ነው የሚለኝ፣ ምክንያቱም ሂሳብ ይሰራልኛል። አይ፣ በእምነት መሄድና በእውቀት መሄድ ይለያያል። አይ፣ በእምነት ስትሄድ ባህርም ካለ ትሄዳለህ። በእውቀት ስትሄድ ግን የምትሄድበት መንገድ አለ፣ የማትሄድበት መንገድ አለ። እግዚአብሔር በእምነት እንድትሄድ ይፈልጋል። ሃሌሉያ። እና ደስ የሚለኝ ግን በዚህ ክፍል ላይ ይናገርበት የነበረውን ጥበብና መንፈስ ይቃወሙ ዘንድ አልቻሉም ይላል። ሉቃስ 21 ቁጥር 15 ላይ እንዲህ የሚል ቃል ተጽፏል። ሉቃስ 21 ቁጥር 15። ጌታ ነው የተናገረው በመጨረሻው ጊዜ ደቀ መዛሙርቶቹ ስለሚገጥማቸው ነገር እና እንዲህ አላቸው፣ ወደረኞቻችሁ ሁሉ ሊቃወሙና ሊከራከሩት የማይችለው አፍና ጥበብ እሰጣችኋለሁ። አሜን በሉ። አየህ፣ ነግሯቸዋል። አይዟችሁ፣ ወደ ነገስታት ሲጎትቷችሁ፣ ወደ ካህናት ሲጎትቷችሁ፣ ወደ አለቆች ሲወስዷችሁ ምን እናገራለሁ ብላችሁ ግራ አይግባችሁ፣ አትጨነቁ፣ ሂሳብ አትስሩ። ቁጭ ብላችሁ ይሄን ጥቅስ ይሄን ጥቅስ ብዙም አትቸገሩ። የአባቴ መንፈስ በእናንተ ላይ ሲያርፍ ሊቋቋሙት የማይችሉት አፍና ጥበብ እሰጣችኋለሁ። አይችሉትም፣ አይቋቋሙትም። ለምን? Direct እኔ እናገርባችኋለሁ።
አሜን።
ኢየሱስ ይባረክ። ይሄው ጌታ የተናገረው ቃል በደንብ አድርጎ እስጢፋኖስ ላይ ሲሰራ አይተነዋል። ሰጥቻችኋለሁ ብሏል። በእስጢፋኖስ ሕይወት በነገራችን ላይ ከሐዋርያት ውጪ ለመጀመሪያ ጊዜ ድንቅና ተአምራትን ያደረገ ሰው እሱ ነው የተዘገበልን ወይም የተጻፈልን ማለት እና ይኸው አደረገ። አንዳንድ ሰዎች ሐዋርያት ብቻ ናቸው ድንቅና ተአምራትን እንዲያደርጉ ከዛ በኋላ አያልፍም ብለው የሚያስተምሩ አሉ ወይም የሚያስቡ አሉ። እስጢፋኖስ ከሰማቸው ወይም የእስጢፋኖስን ታሪክ ስናነብ እንቃወማቸዋለን። ልክ አይደለም። እግዚአብሔር የሚሰራ ነው። አንድ ዘመን ላይ ሰርቶ የሚያረጅ አይደለም። ኃይሉ አዲስ ሁልጊዜ ያው የሆነ ትላንትና ዛሬ እስከ ዘላለም ያው ነው ተብሎ የተጻፈለት ጌታ ነው። ትላንት ከሰራ ዛሬ ይሰራል። ዛሬ ከሰራ ነገም ይሰራል። አባቴ ይሰራል አለ፣ እኔም ደግሞ እሰራለሁ አለ። ይሰራል። አንዳንድ ሰው ማመን ሲያቅተው ነገሩን መቀየር ይፈልጋል እንጂ ይሰራል። በቃ መንበርከክ ይፈልጋል። ገባ? የጌታን ፊት መፈለግ አለብህ እንዲሰራ። እሱም ማድረግ ሲያቅትህ ዞር አታርገው፣ ይሰራል።
አሜን።
ሃሌሉያ። እስቲ ከእስጢፋኖስ ውስጥ ከተነገረላቸው ባህሪዎች አንዳንድ ነጥቦችን ልንገራችሁ። አንደኛ፣ እስጢፋኖስ ማን ነው በሚለው ስር አንደኛ በባህሪው የተመሰከረለት ሰው ነው። ቅድም እንደነገርኳችሁ ወይም የክርስቶስ ሕይወት ታይቶበታል፣ ተቀይሯል። ሃሌሉያ። እስቲ ስለ መቀየር ትንሽ ልንገራችሁ። ይኸውልህ፣ አማኝ ስትሆን አማኝ ካልሆንክበት ጊዜ የተለወጠ ህይወት ያስፈልጋል። በቃ እንዲህ በቤተሰቦቼ ነበረ ብለህ አሁን ካለ አሮጌው ማንነት አለብህ ማለት ነው። ድሮ እንዲህ ነበር፣ አሁን ግን ተቀይሬያለሁ ማለት መቻል ያስፈልግሻል። አሜን። ኃይለኛ ከነበር አሁን ደግሞ በዚህ በቤተክርስቲያን ውስጥ ያለ ኃይለኛ ሆነ እንድትቀጥል አይፈለግም። ገባህ? አዎ፣ አንዳንድ ሰው እንደዛ ነው። ድሮ ዓለማዊ ኃይለኛ ነው፣ አሁን ደግሞ መንፈሳዊ ኃይለኛ ክልክል ነው። ገባችሁ? የሆነ እንትኑን ቀይረው ታፔላውን ቀይረው ያኛው ማንነቱ የድሮ መሆን የለበትም። እስቲ አሜን በል።
አሜን።
አሁን ትሁት ነህ፣ ደንገጥ የምትል ፈራ የምትል መሆን መቻል አለብህ። ለምን? የመጣብህ መንፈስ የሚቀይር ይቀይራል።
ሃሌሉያ። Glory. Yes. Hallelujah. Yes.
ናዝሬት ነግሬያችኋለሁ። ስንት ሽፍታ የተቀየረበት ሀገር ነው። እና በቃ በጩቤ ሰው የሚወጉ ነፍሰ ገዳዮች ምናምን፣ በኋላ ጌታ ቀይር፣ በቃ ወደ ጌታ ሲመጡ ተቀየሩ። እና አንደኛው በተለይ ብዙ የሚመሰክሩለት ልጅ አለ። አንዱ እንደውም በጣም አደገኛ ዋና ከሚባሉት መካከል እኔ ያስተምረው ነበር። እንዴት እንደምነግራችሁ አላውቅም። በቃ የቱ ነው ተብሎ ሰው ሊያየው የሚጓጓ ሰው ነው። እና ሲያዩት ይሄን ጣራ የሚነካ የሚመስል ሲመጣ ይሄን የሚያክለው ምንም ግን ምንድነው ልቡ ይሄን የሚያክለው ገባችሁ? ማንንም አይፈራም። እንዴ በዘመኑ በደርግ ጊዜ ሲያወሩ ማለት ነው ኮሎኔሉን አንስቶ አፍርጦ ያውቃል። በቃ በጣም ደፋር። ትምህርት ቤት ስንት ጊዜ በሱ ምክንያት ተከቦ እሱ በአጥር ላይ እየዘለለ ምናምን ስንት ጊዜ ትምህርት ቤት ያዘጋል። እና አንድ ቀን እንደው እና ሻይ የሚጠጣ ብዬው በኋላ ቴዎሎጂ ትምህርት ቤት ገብቶ ህይወቱ ተቀይሮ እንግዲህ እና አብረን ቁጭ ብለን የሆኑ ልጆች መጡ። ያው church የማውቃቸው ልጆች ናቸው። እና እኔን ሰላም ሊሉ ሲመጡ ወይኔ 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 እነኚህ ልጆች ባያዩኝ ያል። እኔ ደግሞ ስለ ምንድን ነው ይምጡ እንጂ ስለው ወይ አይ ይቀር ነበር ይላል። ከዛ መጥተው እኔ ደግሞ እንዴት ናችሁ ምናምን ሰላም ሰላም አሉትና እነሱ ተቀጥ ብለው ሄዱ። ምንድን ስለ አይ በቃ ድሮ በጣም ብዙ ነገር አድርጌያቸዋለሁ፣ ክፉ ክፉ ነው በቃ ደብድቧቸው ምን አላውቅም ብቻ ማት ነገር የሚያደርግ ገባህ? ጨካኝ ምንም የማይፈራ ኢየሱስ መጣ። ጉልበተኛውን ያዘና ልቡን ነቀለለት፣ ያን አመፀኛውንና የዋህና ትሁቱን የእሱን ልብ ጨመረለት።
አሜን።
አሁን ድንግጥ ይላል። አንድ ቀን አንዱ ነግሬያቸዋለሁ። ቴፕ በቃ መዝሙር ብቻ ነው የሚሰማው። በቃ ተንበርክኮ ጌታ ሆይ እያለ ሲጮህ ቴፑ ነከሰበት። ከዛ ሊያሰራ ሄዶ፣ ያው ታውቃላችሁ የድሮ ረሳችሁ እንዴ? ድሮ ያው ክሩ ይነክሳል ምናምን አይደል? ሄዶ ሊያሰራ የሆነ ልጅ ጋር ሄደ። እንግዲህ አገር የሚያቆመው የተንቀጠቀጠ ነበርና ስራ ልጅ ሲለው 10 ብር ትከፍላለህ። ከሰራለት በኋላ አለኝ 5 ብር ነው እና 5 ብር ሲለው እኔ ነኝ እና ብሎ ያኛው ሊዘሎ መጥቶ አነቀው። እንዴ ትከፍላለህ? ክፈል ምናምን። ይሄ እኮ የሚታነቅ ልጅ እኮ አይደለም። ገባህ? አሁን እድሉን ተጠቅሞ ካነቁ ይነቁ፣ በቃ ተቀይረሃል ማለት ነው። እግዚአብሔር ይባረክ። አይደል እንዴ? በቃ ድሮም የምታውቅ አሁንም የምታውቅ ከሆንክ ችግር አለ። ግን አሁን ተታነቅ ተቀይረሃል ማለት ነው። ከዛ አነቀው። እንዴ በቃ እሺ በቃ እፈልጋለሁ ያለኝን ብሎ 5 ብር ጨምሮ ያው ሰጠው ብሎ ሰጥቶት ሄደ። የሌላ ሰፈር ዱርዮች ያልተቀየሩ ሰሙ እና መጥተው ልጁን እንደዚህ ነው ያወጡት ከባንኮኒ ውስጥ። ትላንትና አታውቀውም አነቀው ብሎ እንደገና መጥቶ እሱ አስጥሎ ኧረ እንዳትነኩ ብሎ ብሎ ገላገለ። አየህ፣ ይሄ ትክክል ነው። ተቀይሯል ማለት ይሄ ነው። እንዴ ተቀይሯል ማለት እስቲ ሰው ልብስ ቀይሯል ሲባል በላዩ ላይ የሆነ ነገር ደርቧል ማለት አይደለም። ገባ? ቀይሯል ማለት ያንን አውልቆ ሌላ ለብሷል ማለት ነው። አሜን። Life ኣችን እንዲህ መሆን አለበት። የአሮጌው ማንነት፣ የተበላሸው ህይወት፣ ከርቀት የሚሸት የሚከረፋ ለብዙዎች የሚያስጸይፍ የነበረው ያ ህይወት ተቀይሮ ኢየሱስ ጌታ ነው። ሌላ ህይወት መሆን መቻል አለበት። ይህ እያንዳንዳችን ግዴታ ነው። ባህሪውን መስክረውለታል። እስጢፋኖስ ምን አይነት ሰው እንደነበር background ኡ አልተጻፈም፣ ግን በቃ እዛ ውስጥ ሲያዩት በቃ እውነተኛ ማንነት እንዳለው አውቀው። Last week ም ስንል ነበር፣ እግዚአብሔር ህይወታችሁ ከተቀየረ ዓለማውያን ይመሰክሩላችኋል፣ አማኞች ይመሰክሩላችኋል። ይሄን ታውቃላችሁ። ቢሰድቧችሁ ቢቃወሟችሁ ከውስጣችሁ ይቀበላችሁ።
ያውቃሉ። የምትናገሩት ነገር ውሸት እንዳልሆነ፣ የምትናገሩት ነገር እውነተኛ እንደሆነ ያውቃሉ። እየተቃወሟችሁ ያውቃሉ። ይሄን እነግራችኋለሁ። ሰው ይፈለግ ቢባል እናንተን ነው የሚጠሩት። በቃ አንተና ለማንኛውም ምስክር እሱ ከተናገረ እንኳን አምነዋለሁ ይላል። በቃ ይሄ በልባቸው ያምናል ማለት። ሁለተኛ፣ ጽናት የነበረውና ሊያሸንፉት የማይችል ሰው ነበር። ጽናት ነበረው። ሃሌሉያ። በሕይወታችሁ ጽናትን እግዚአብሔር ይስጣችሁ። ለምን መሰለህ ጽናት የሚያስፈልገው? ብዙ ጊዜ እነግራችኋለሁ አይደል? የጽናትን ትርጉም ከትዕግስት የሚለይበት ትዕግስት መጠበቅ ነው፣ ጽናትም መጠበቅ ነው። ግን ትዕግስት መጠበቅ ሲሆን ጽናት በመከራ መጠበቅ ነው። ገባችሁ? በማይመች ሁኔታ ውስጥ ሆኖ መጠበቅ ነው። ትዕግስት ዝም ብለህ ቁጭ ብለህ ሻይ እየጠጣህ ይመጣል ወይም ትመጣለች እያልክ ሰዓት እያየህ መጠበቅ ሊሆን ይችላል። ጽናት ግን የማይመች ሁኔታ ውስጥ ሆነህ ዝናብ እየዘነበብህ መጠበቅ ነው። ገባ? ሂድ ሂድ የሚያስብል ነገር እያለ መጠበቅ ነው። ሌላ እድል አለ ናና እየተባልክ መጠበቅ ነው። ይሄን ካረክ እግዚአብሔር ይመጣል። እግዚአብሔር ደግሞ እያንዳንዳችሁ ጽናታችሁን ይፈልገዋል። ይሄ እግዚአብሔር character። እግዚአብሔር በመተማመን የሚጠባበቁ የሚል ቃል ነው። በመተማመን የሚጠባበቁ፣ መጠበቅ። እንደ አዲስ አበባ ባስ እንደሚጠብቁ ሰዎች አትሁኑ። ባለፈ ያ ሰውዬ እንደነገረን ባስ የሚጠብቁ ብዙ ሰዎች አሉ አዲስ አበባ፣ እየተሳደቡ ነው የሚጠብቁ። እቺ ባስ ደግሞ ምናምን እያሉ ግን ይጠብቋታል። Still ምንም አማራጭ የላቸውም። እና አንዳንድ ቤት በቤተ ክርስቲያን እንደዛ እግዚአብሔርን መሳደብ እየዳዳው ገባል እያጉረመረመ ግን አማራጭ ስለሌለው እሱን ይጠብቃል። እስቲ እያመሰገንክ ጠብቅ።
አሜን።
ሃሌሉያ።
አሜን።
መምጣቱ አይቀር፣ ለትዝብት ለምን ትዳረጋል? አየህ፣ መጽሐፍ ቅዱስ እኮ ስለ አብርሃም የሚናገረው ለሙታን ሕይወትን በሚሰጥ የሌለን ነገር እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። እንደ ሙት የሆነውን የራሱን ስጋና የሳራን ማህፀን ሙት መሆኑን ሳይደክም በእምነት ተመለከተ፣ ለእግዚአብሔርም ክብር እየሰጠ። አሜን በል እስቲ።
አሜን።
የተሰጠውን የተስፋ ቃል በእምነት ጠበቀ እንጂ ባለማመን ምክንያት አልተጠራጠረም ነበር።
አሜን። ሃሌሉያ።
ሮሜ ምዕራፍ 4 ከ16 ጀምሮ። አየህ፣ ምንድን ነው የሚነግረን? በዚህ ክፍል አብርሃም ሲጠብቅ መቼ ትመጣለህ? ይኸው በ70 ዓመት ነግረኸኝ 90 ደረሰ። እንዴ ምን አንተም እንደ ሰው ሆንክ አይደለም የሚለው፣ በርካክልና አባት ሆይ በጊዜው ስለምትመጣ እድሜ እንኳን ቢዋሸኝ የሚስቴ ማህፀን ቢዋሸኝ አንተ ግን የነገርከኝ እውነተኛ ስለምትመጣ እያመሰገንኩ እጠብቅሃለሁ ነው።
አሜን።
ክብር እየሰጠ ይላል።
አሜን።
ሃሌሉያ። አንዱ የአማኝ ፈተና ይሄ ነው፣ እነግርሃለሁ። ዝም ብለህ አመስግን፣ አመስግኙ፣ በጊዜው ይመጣል። ቢዘገይም ይላል፣ ቢዘገይም ይልና አይዘገይም ይመጣል ይላል። ሁሌ የሚገርመኝ ቃል ቢዘገይም የሚለው በአንተ አይምሮ ነው። ከዛ አይዘገይም የሚለው ደግሞ በእግዚአብሔር አእምሮ። አሜን። አንተ የዘገየ ሲመስልህም እግዚአብሔር ይመጣል። ይኸውልህ እግዚአብሔር መቼና የት እንዴት መጎብኘት እንዳለበት ያውቃል። ይሄንን በደንብ ስሙ። ለእግዚአብሔር ጊዜውንና ቦታውን ልትነግሪው አትችይም። አቤት ክርስትና እኮ ደስ የሚለው ስላንተ ሙሉ ለሙሉ የሚያስብ ጌታ አለ። ዳዊት እንደው ምን ብሏል? ጌታ ግን ያስብልኛል፣ እርሱ ስለ እናንተ ያስባል የሚል ቃል ነው። ያስብ እንዴ ምነግርህ እኮ የቀበሌ ሊቀመንበር እኮ አለ። አሁን እየነገርኩ ያለው እኮ ስለ አባትህ ስለ family እንትን ዋና እንትን አይደለም የምነግርህ፣ ወይ ደግሞ ስለ አንድ ሀገር መሪ አይደለም የምነግርህ፣ ሁሉን ስለሚችለው ስለ እግዚአብሔር ያስብላችኋል።
አሜን።
እስቲ በጣም የሚቀርብ ሀብታም ዘመድ ሌሊቱን ሙሉ ስለ አንቺ ሳስብ አደርኩ አይዞሽ ቢል ጤም ብላ በ confidence እንጂ አጎቴ እንኳን እንቅልፍ አልተኛውም ማለት እኮ ለሰው ሁሉ ልታወሪ ትችያለሽ እየደወልሽ። አሁን የምነግርሽ ላዛ ላጎትሽ እንኳን ሳይቀር የሰጠ የሰራዊት ጌታ እግዚአብሔር ስለሚባለው አምላክ አስብልሻለሁ።
አሜን። አሜን።
በጊዜው ይመጣል። አንዴ ነግሬያቸዋለሁ አይደል? ሳሚ የመጀመሪያ ልጃችን ተወልዶ ትንሽ እንደቆየ አንድ ዓመት ይሆነዋል I think፣ በጋሪ እየገፋ ነው። ያው እዛ ሼርብሩክ አካባቢ ነበርንና እንሄዳለን። Summer ነው፣ እየገፋ ነው። ከሚስቴ ጋር እየተጫወትን ስንሄድ ዞረ ስንመለስ ሰለቸው ወንበር ላይ መቀመጥ። ከዛ አውርዱኛል። እሱን ደግሞ ያው ብዙ ያውቁታል። እሱን አውርድ ነው ማለት የዛን ጊዜ የማይሆን ነገር ነው። ገባችሁ አይደል? ያውም ሼርብሩክ area ደግሞ መኪና በጣም busy የሆነበት፣ ሰው ትርምስ ያለበት ነው። ታወርድ ነው ወይ መሸከም ነው ያለበት ወይ ብቻ አይሆንም፣ መውረድ ነው የሌለበት። ዝም ብያለሁ። አለቀሰ። አውርዱኝ፣ አውርዱኝ። እንደዚህ ለመውረድ ይፈልጋል፣ ለመውጣት ታስሯል። ምንም አያመጣም። እኛ እያወራን እንገፋዋለን። ይጮሃል፣ ያለቅሳል። በኋላ አንድ 3 5 ደቂቃ ከገፋ ነው በኋላ ሰለቸውና ዝም አለ። ምንም ለውጥ እንደማያመጣ አወቀ ማለት ነው በጩኸት። ከዛ በኋላ እኛ ደግሞ አዙረን መተን ግቢያችን ውስጥ መኪናው ጋር ስንደርስ ያው ጋሪውን እዛ ማስቀመጥ ስላለብን ሳይጠይቀን ፈታ ነው። ገባህ? ሳይጠይቀን አሁን አላለቀሰም፣ አልጮኸም። ለምን መሰለህ? ጊዜው ነው። ለምን መሰለህ? ቦታው ነው። ለቅሶም አያስፈልገውም፣ ጩኸትም አያስፈልገውም። ፈታ ነው፣ አቀፍ ነው። ከዛ አሁን በእግር መሄድ ትችላለህ። አየህ ለካ አሁን እሱ ቢያስተውል፣ መቼም ልጅ ስለሆነ ብዙ ላይገባው ይችላል። እዛ ያለቀቁኝ መኪና እንዳይበላኝ፣ ግርግር ውስጥ እንዳልጠፋ፣ ክፉ ነገር በእኔው እንዳይሆን ብለው ነው። አሁን ጊዜው ሲደርስ ግን ለቀቁኝ ነው ማለት ያለበት። በብዙዎቻችን ህይወት ይሄ ነው። ልቀቀን፣ እንውጣ፣ እንውረድ የምንለው አለቦታው አደጋ ያለበት ቦታ ነው። ጊዜው ሲደርስ ወንድሜ ሳትጮህ ይፈታሃል።
አሜን። ሃሌሉያ።
ሳታጉረመርም ይለቅሃል። ኢየሱስ ይባረክ።
አሜን።
እስጢፋኖስ የጌታ ኃይል የተገለጠበት ሰው ነበር። ከዚህ በኋላ በጣም ሊቃወሙት አቃታቸው ይልና ከቁጥር 12 ጀምሮ እንዲህ የሚል ቃል አለ። ህዝቡና ሽማግሌዎችም ጻፎችንም፣ ሶሪ፣ ከቁጥር 11፣ በዚያን ጊዜ በሙሴ ላይና በእግዚአብሔር ላይ የስድብን ነገር ሲናገር ሰምተነዋል የሚሉ ሰዎችን አስነሱ። ህዝቡና ሽማግሌዎችን ጻፎችንም አናደዱ። ቀርበውም ያዙት፣ ወደ ሸንጎም አመጡትና ይህ ሰው በዚህ በተቀደሰው ስፍራ በሕግም ላይ የስድብን ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስ ይህን ስፍራ ያፈርሰዋል፣ ሙሴም ያስተላለፈልንን ስርዓት ይለውጣል ሲል ሰምተነዋል የሚሉ የሐሰት ምስክሮችን አቆሙ። በሸንጎውም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት ይላል። ይገርማል። አንዳንዴ በክርስትና ውስጥ የሆነ ግር የሚለኝ የሚያስደነግጠኝ ነገር በሐሰት መከሰስ ነው። ገባችሁ? መቼም መከሰስ አንድ ነገር ነው፣ ግን በሐሰት መከሰስ አያስጠላ? በሐሰት መከሰስ እና ምን ይላል እዚህ ክፍል ላይ? የሐሰተኛ ምስክሮችን አቆሙ የሚል ቃል ታያላችሁ። ቁጥር 14 ላይ ሙሴን ሲሳደብ ሰምተናል፣ እግዚአብሔርን ሲሳደብ ሰምተናል የሚሉ ሐሰተኛ ምስክሮች አቆሙ ይላል። ይገርማል። ግን እስጢፋኖስ በዚህ ክፍል ላይ እንደምናየው አረ እኔ አልተሳደብኩም፣ እንደው ስሜን ሲያጠፉ ነው ምናምን ብሎ ብዙ ሲዝልም አታዩ። ይኸውልህ የእናንተ ጌታ በሐሰት ብትከሰሱ understand ያደርጋል። ለምን መሰለህ? እሱ ራሱ በሐሰት ተከሶ ያውቃል። በሰዎች ብትከዱ ያውቃል። ጴጥሮስ ክዶት ነው። ሰዎች ለክፉ ነገር አሳልፈው ቢሰጧችሁ ይረዳችኋል። ይሁዳን ያስታውሳል። ቢርባችሁ ቢጠማችሁ ያውቃል። ዮሐንስ 4ን ያስታውሳል። በሕይወታችሁ በነገር ሁሉ እንደኛ የተፈተነ ነው ይላል። Understand ያደርጋል ማለት ነው። ይህ አሁን በውሸት ተከሰህ አንዳንዴ ኦ ብለህ በቃ በጣም ስትታመም ጌታ እኮ ያውቃል። በቃ ለእሱ አሳልፈህ ስጠው፣ እሱ ጣልቃ እንዲገባ ማድረግ ነው እንጂ ምንም በዛ ነገር ልታመጣ አትችልም። እግዚአብሔር ግን ጣልቃ ሲገባ ነገሮች ይገለበጣሉ። በዚህ life ውስጥ ያለፉ ሰዎች አሉ። ከእነኚህ መካከል እንደምታውቁት ዮሴፍ በሐሰት ተከሶ ነው አለ። ያቺ የጶጥፋራ ሚስት፣ እሱ አላሰብም፣ ከእሷ ጋር አብሮ የመተኛት እቅድ የለውም። ስራውን ነው እየሰራ ያለው። ግን እድሉን ተጠቅማ ይዛው እምቢ ብሎ ስለሸሸ ለጽድቅ ጥሎት የሄደውን ኮት ለወንጀል መረጃ አቀረበችበት ይላል። እና ይኸው ልብሱን ጥሎ ሸሸ፣ ስጮህ ነው ብላ ጮኸች። እንዴት ሲባል በቃ ዝሙት ሊያደርግብኝ ነው አለች፣ ሊያስነውረኝ ነው አለች። ባልየው እስኪመጣ ድረስ ልብሱን እሷ ጋር ጠብቃ ይኸው አለችው። ምንድን ነው ሲባል እኛ ጋር ያስገባው ሰውዬ ሊሳለቅብኝ ነበረ፣ ስጮህ ነው ሰው መጥቶ ያስጣለኝ አለች። ዘፍጥረት 39 ቁጥር 17 ላይ ይሄን ታሪክ ታገኛላችሁ። ዘፍጥረት 39። እና ዮሴፍን ብዙ ጊዜ እናነሳዋለን አይደል? እስቲ አስቡት። በጽድቅ ኖርኩ ባለ ልክ ወህኒ ቤት ገባ በማግስቱ። ትንሽ እግዚአብሔር ችላ ያለ አይመስልም? ወይም እግዚአብሔር ሁሉን ያያል የሚለውን ጥያቄ ውስጥ አይጨምርም እንዴ? ምንም ባላረገው፣ እንደውም ለእግዚአብሔር በእግዚአብሔር ፊት ይሄን አላረግም ብሎ ታማኝነቱን በገለጠ ማግስት ወህኒ ቤት ይገባል። Fair ነው? ያውቃል እባክህ የሚያደርገው ወህኒ ቤት ስራ ስላለ ነው። ወይም ደግሞ የተዘጋጀልህ ሊፍት ወህኒ ቤት ነው ያለ።
አሜን።
ገባ? የምትወጣበት ሌላ ቦታ ብትሄድ ልትወጣ ስለማትችል እዛ ሄደህ ከዛ ነው ተተኩሰህ እዛ የተፈለገልህ ቦታ ላይ የምትመጣው። ስለዚህ እግዚአብሔር ያለ ፕሮግራም የትም ቦታ ያስገባል። ወህኒ ቤትም ቢሆን ፕሮግራም ነው።
Yes. ኢየሱስ።
ኢየሱስ ይባረክ። እና ተሸናፊ ሆኑ፣ ተቃወሙት ይላል። ከዚሁ ጋር በተያያዘ ሌላው ናቡቴ የሚባል ሰው አንብባችኋል አይደል? አንደኛ ነገሥት ምዕራፍ 20 ላይ በሐሰት የተከሰሰ፣ እግዚአብሔርንና ንጉሱን ሲሳደብ ሰምተናል የሚሉ የሐሰት ምስክር አመጣችበት ይላል። ያቺ ኤልዛቤል የተባለች ሴት እና በአደባባይ አስገድለውታል። ግን በክፉ በሐሰት ምስክር ነው። ኤልያስን ልኮ እግዚአብሔር ገለህ ወረስከው ወይ ይልሃል፣ ያንተን የናቡቴን ደም ውሾች እንደላሱት ያንተንም ደም ውሾች ይልሱታል ብሎ መልእክት እንደተናገረ ታያላችሁ። እሺ፣ ሌላው ከዚህ ሰው ህይወት የምናየው ሶስተኛው የእግዚአብሔር ቃል እውቀት የተሞላ ሰው ነበር። የእግዚአብሔር ቃል ያነበበ ነው አይደል? በኋላ በተለይ ታያላችሁ ምዕራፍ 7 ስናይ በደንብ ያውቃል የእግዚአብሔር ቃል። ጥራዝ ነጠቅ አይደለም። እንደዚህ ሲባል ሰምቻለሁ ብሎ አይደለም። ያነበበ ነው። በትክክል ከእግዚአብሔር ቃል ጋር ጥሩ relation የነበረው ነው። እና እንዲህ አይነት ሰዎች ይፈለጋል። ይኸውልህ እግዚአብሔር አስተማሪ ያደርግሃለሁ፣ ሐዋርያ ያደርግሃለሁ፣ ወይ ትልቅ የእግዚአብሔር ሰው አደርግሃለሁ ካለ አንተ ደግሞ የራስን ድርሻ መወጣት አለብህ። ማንበብ አለብህ አይደል? ጥቅሶችን meditate ማድረግ ያስፈልጋል። በህይወት እንዲብሰለስ እንዲብላሉ ማድረግ አለብህ። ያን ጊዜ ነው እግዚአብሔር ያን ተጠቅሞ አደባባይ የሚያወጣው እንጂ ዝም ብሎ እግዚአብሔር ይሞላብኛል ብለህ መጠበቅ የለብህም። አራተኛ፣ ድንቅ የሆነ የመናገር ተሰጥኦ ነበር። ይህም በእግዚአብሔር ኃይል ነው። ግን በጣም መናገር የሚችል ሰው ነው። እና ከዚህ የተነሳ የመንፈስ ቅዱስ ኃይል በዚህ ላይ ያለበት አንድ ሰው ሊመልሱለት አልቻሉም ይላል። አምስተኛ፣ በእጁ ድንቅና ተአምር መደረጉ ነበር። በእጁ ድንቅና ተአምራት ይደረግበት ነበር። ከዚህ የተነሳ ነው እንግዲህ ይሄ ሰው ልዩ ሰው የሆነበት ምክንያት ማለት ነው። እሺ፣ ወደ መጨረሻው ነጥብ ላይ ስንመጣ ቁጥር 15 ላይ በሸንጎም የተቀመጡት ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት ይላል። እዚህ ላይ ትንሽ ነገር መናገር እፈልጋለሁ። ያው ዳኞች ናቸው። የሸንጎ ማለት ያው ፍርድ ቤት ነው ታውቃላችሁ አይደል? የሰናድሪን የሚባል ትልቁ የአይሁዶች ሸንጎ ነው። እዛ ነው ቁጭ ብለው እሺ አምጥተው ጎትተው እዛ ፍርድ ቤት ነው ያቆሙት። እና ሁሉም ይከሱታል፣ ይከሱታል። እሱ ምንም አይናገርም። እጁን አጣምሮ ዝም ብሎ ያያል። ከዛ ዳኞቹ ፍርድ ሊሰጡ ቀና ብሎ ሲያዩ የሚያዩት የሰው ፊት አይል ነበር፣ እንደ መልአክ ፊት ፊቱ ያበራ ነበር። ሃሌሉያ። አየህ፣ እግዚአብሔር ከእሱ ጋር መኖሩ በድምፅ ሳይሆን በምልክት እያሳያቸው ነው። አሁን ሲያዩ የሰይጣን ፊት አይደለም የሚለው፣ የመልአክ ፊት፣ የሚያበራ ፊት። ስለዚህ ነገር ትንሽ ልናገር። በመጽሐፍ ቅዱስ ውስጥ ፊታቸው ያበራ ሰዎች ነበሩ። በተለይ በጣም የምታውቁት ዘጸአት 34:29 ላይ ሙሴ የፊቱ ቆዳ ያበራ አበራ ይላል። እና የእሱ ደግሞ አበራ የሚለው ከሁሉ የሚገርመኝ ሰዎች ሊያዩት እስኪያቅታቸው ድረስ ነው። አይደል? መጽሐፍ ቅዱስ አይታችሁ ኖረ ምናልባት ሳስበው ከተራራ ሲወርድ ነው። እና ሲወርድ እንዲህ ዛሬ ደግሞ ፀሐይ በተራራ ላይ መውረድ ጀመረች እንዲህ አይነት ነገር እያሉ ገባል። እየወረደ ሲመጣ የእነሱ መሪ ነው። ልክ ሰፈራቸው ሲገባ ሁሉ ፊትህን ሸፍን ነው። እሱ ደግሞ አላወቀም ይላል። ምንድን ነው ሲላቸው፣ ኧረ ፊትህን ሸፍን እንደሌላው ጊዜ አይደለም ብለው በጨርቅ ሸፍኖ ነው ያዋራቸው። ደስ ይበል። ምን ማለት ነው ታውቃለህ? አንደኛ ሙሴ ሲከራከሩ ሲጣሉ እነ ዳታን፣ አቤሮን፣ ቆሬ ምናምን ማን ወንድ ነው አሁን የሚናገረው? ፊቱ እንደ ፀሐይ እያበራ ገባል። የእግዚአብሔር ሞገስ ከሱ ጋር፣ ኃይል የእግዚአብሔር እጅ ከሱ ጋር ስላለ ሁሉም ይገዛል። እዚህ ጋር አንድ ነገር መናገር የምፈልገው ወይም ከሙሴ ሕይወት ያየሁት ይሄ ነገር ሆነበት ከማለቱ በፊት ይሄ ነገር እንዲመጣ ምክንያት ስለሆኑ ነገር ይነግረናል። ቁጥር 28 ላይ በዚያም 40 ቀንና ሌሊት ከእግዚአብሔር ጋር ነበረ፣ እንጀራም አልበላም ውሃም አልጠጣም። ሙሴም ከተራራው በወረደ ጊዜ እግዚአብሔር ከእርሱ ጋር ስለተነጋገረ፣ ሃሌሉያ፣ እግዚአብሔር ከእርሱ ጋር ስለተነጋገረ የፊቱ ቁርበት አንጸባረቀ። አላወቀውም ነበር። አየህ፣ ውሎው ነው፣ ተካፍሎ ነው ከክብሩ፣ እዛ ማደሪያ ውስጥ ገብቶ ነው። 40 ቀን አልበላም ይላል። የጌታን ፊት ፈልጎ ሲወጣ ክብር ይዞ ወጥቷል። አንድ ምስጢር ልንገራችሁ። የጌታን ክብር ስትናፍቁ ዝም ብሎ በመናፈቅ ብቻ አይመጣም። ልትከፍሉት የሚገባ ዋጋ አለ። የጌታ ፊት ስር መሆን፣ ጾምና ጸሎት ይዞ ጌታ ሆይ ና ማለት ያስፈልጋል። ይመጣል። ኢየሱስ ጌታ ነው። በማቴዎስ 17 ከቁጥር 1 ጀምሮ ጌታ እነኛ ሶስቱን ደቀ መዛሙርት ይዞ ወደ ተራራ እንደሄደ ይናገራል። ጴጥሮስ፣ ዮሐንስንና ያዕቆብ። ከዛ ወደ ረጅም ተራራ ወጣ፣ በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ። እና እዛ ይሄ የክብሩ ተራራ በመባል ይታወቃል። እዛ ሄዶ ተቀየረባቸው፣ ብርሃን ሆነ እና እንደወደቁ መጽሐፍ ቅዱስ ይናገራል። በሌላ ክፍል ላይ ራእይ ምዕራፍ 1 ቁጥር 16 ላይ በቀኝ እጁም ሰባት ከዋክብት ነበሩ፣ ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ፣ ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር። አየህ፣ ሲገለጥለት እንደዛ ነው። እና እስጢፋኖስ አየህ ከጌታው ክብር share አድርጎ ነው የመጣው ማለት ነው። መቼም ይኸውላችሁ ከአንድ ነገር ጋር በቆየህ ቁጥር ያ ነገር የመጋባቱ አቅም ይጨምራል። ታውቃለህ? ውሎ ሰው ውሎ አይደል ይመስለው። አንዴ የሆነ አንድ ሰው ሲናገር ሰምቼዋለሁ። እነሱ ቤት ያው በጣም እንደዚህ ሀብታም ምናምን የሚባሉ አይደሉም። እና እሱ ደግሞ ሄዶ ለካ ትንሽ ገንዘብ አለን ከሚሉ ልጆች ጋር ውሎ ቅብጠት ይዞ መጣ እና ትንሽ አጉል ባህሪ ነገር አመጣ ማለት ነው። እና ቤት ሲገባ እናትየው ስትከታተለው የድሮ አይደለም እና ልክ የእነኛ ልጆች act ማድረግ ጀመረ። እና አለችው እችን ነገር ካመጣህበት ገባህ? ካመጣህበት አሁኑኑ እያየሁ ሄደህ መልስ። ዕቃ ነው ያስመሰለችው። ገባህ? ያመጣህበት ቦታ ሂድና እያየሁ አለችው መልስ። እሺ ብሎ ወጥቶ እሱ ደግሞ እነ እከሌ ብሎ ተጣራ ጓደኞቹ። እቺ ነገር እኛ ቤት አትሰራም ውሰዱልኝ ገባህ አይደለ? የማይሆን ገባ ውሎ influence፣ በተለይ negative ከመጥፎ ሰዎች ጋር አትሆኑ የሚባለው ለዚህ ነው። በህይወታችሁ ምንም እንኳን ጥሩ መንፈስ ያላቸው አገልጋዮች የእግዚአብሔር ሰዎች ብትሆኑ negative ከሚያወሩ ሰዎች ጋር አብሮ ብዙ ማውራት ጥሩ አይደለም። ያወርዳል፣ ያበላሹባቸዋል። ንጹህ ነገር የሚገነባ የሚያወሯችሁ እግዚአብሔር ትልቅ ነው፣ የእግዚአብሔር ኃይል፣ እምነት፣ የእግዚአብሔር ቃል share የሚያደርጉ ሰዎች ጋር ደካማም ቢሆኑ ከእነሱ ጋር መዋል ጥሩ ነው። አለበለዚያ ይጎዱባችኋል፣ በቃ መንፈሳችሁን ያበላሻሉ። እና ይህም መጠንቀቅ ያስፈልጋል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እንግዲህ ይሄንን የጠራውን ጌታ በክብር ስላገለገለ በጥቂት በዚህ በቁጥሮች ውስጥ እንደምታዩት ታላቅ ነገር በህይወቱ ያለፈ ሰው ነበረ። ምዕራፍ 6 በዚህ አልቋል።